የጥልፍ ስራ ለኢትዮጵያውያን የራቀ ጉዳይ አይደለም። በአንድ ወቅት ሳሎን፣ ጠረጴዛው፣ አልጋና ቴሌቪዥኑ ሳይቀር የተዋበበት የተሽሞነሞነበት የ90ዎቹ ትዝታ ነው። ይህንን የጥልፍ ስራ ወደ ቅርጻ ቅርጽነት በመለወጥ ዛሬ ላይ በየቤቱ ግድግዳ ላይ በክብር ተሰቅሎ እንዲታይ አርቲስት ሜሪዲት አድርጋለች። አርቲስት ሜሪዲት ዳሌ ትውልድና እድገቷ በአውስትራሊያ ሲሆን የተለያዩ ጨርቃ ጨርቆችን በአንድ ላይ በመስፋትና በሲንጀር ጥልፍ ስራዋ ትታወቃለች። ተፈጥሮን በማጥናትና በማጤን በጥልፍ ስራዋ የማረካትን በቅርጻ ቅርጽነት ሰንዳ በማስቀመጥ በርካታ ተከታዮችንና አድናቂዎችን አትርፋለች። አንድን መስራት የፈለገችውን ምስል ከመስራቷ በፊት ጨርቁ ላይ ንድፉን ትስላለች። ከዚያም የነደፈችውን ንድፍ እያንዳንዱን መስመር እየተከተለችም ጥልፉን ትጠልፋለች። የጠለፈችበት ጨርቅ በባህሪው በውሃ የሚወገድ በመሆኑ ወደ ውሃ ውስጥ በመጨመር ታጥበዋለች። ይህንን የመጨረሻ ስራዋን የተመለከተ ማንኛውም ሰው እንዴት ቢጠለፍ ነው እንዲህ ያለ ቅርጻ ቅርጽ መፍጠር የቻለው ብሎ የሚል አግራሞትን በልቦናው ያጭርበታል። ዋና የምትወደው አርቲስቷ በተለያዩ አጋጣሚዎች ወደ ሐይቅ ተጉዛ በዋኘችበት ወቅት ከጥልቁ ስፍራ የተመለከተቻቸውን ከ30 በላይ የሚሆኑ እጽዋትንና እንስሳትን በምስል ዳግም በጨርቅ ላይ በማተም ለኤግዚቢሽን አብቅታለች። ኮራል ብላ በሰየመችው የኤግዚቢሽን ስራዋ የቀረቡ ስራዎች በሙሉ የጥልፍ ስራ ሲሆኑ በቀለማት ህብረታቸው፣ በስነ ውበታቸውም እንዲሁም ደግሞ በአሰራር ሂደታቸው ለየት ያሉና ይህ ነገር ከባህር ወይም ከሐይቁ ስር የሚገኘው ኮራል ራሱ ነው ወይስ የእጅ ስራ ነው አስብላለች። በስራዎቿ ስነ ውበት ሆነ በተፈጥሮ ውበት እንደምትደነቅም በኤግዚቢሽኑ ጊዜ ተናግራለች።
Each of the branches zigzags, so each new branch grows off the previous one in this zigzaggy pattern. And also each of the branches have all these little bumps and nodes on them. And I also particularly liked the subtle colour fade in this one. The real species, the real specimens rather, that I studied had this lovely fade through these soft orangey colours, and that was just a really fun palette to work with.
በጥልፍ ስራው እያንዳንዱ ንድፍ በጥንቃቄ የሚጠለፍ እንደመሆኑ ልብን የመሳብ ልዩ አቅም አለው። ከሰራቻቸው የጥልፍ ስራዎች መካከል የተወሰኑትን ስታብራራ የቀለም ምርጫ አጠቃቀሟ ስነ ውበቱን ይበልጥ የሚያጎላ እንደሆነና ተፈጥሮ በራሱ ውብ ስለመሆኑ ምስክር እንደሚሆኑ ትገልጻለች። አርቲስቷ በስፌት ስራዋ የተለያዩ እጽዋት ምስልንና የፍራፍሬ ምስልን ከመሳል ባለፈ ጽሁፍን በጥልፍ ስራ መጥለፍ ችላለች። ይህ ስራዋ ደግሞ እጅግ አነጋጋሪም መሆን ችሏል።
አርቲስቷ የራሷን ዩቲዩብ በመክፈትም ሲንጀርን ወይም ልብስ መስፊያ ማሽንን እንዴት እንደምንጠቀም፣ ምን አይነት የሲንጀር አይነቶች እንዳሉ፣ እንዲሁም ደግሞ ምን አይነት ክሮች ለምን አይነት ስራ እንደሚያገለግሉና የህይወት ተሞክሯን ጨምሮ ለሰዎች ታካፍላለች።
So there are really two styles of thread, or two ways that you will buy thread from a sewing store. You can buy a cone of thread or you can buy a spool of thread.